ውድ ቤተሰቦቻችን፣ ይህ ኢትዮስኮፕ ሰበር ዜና ነው።
Tonight, I will bring before the cabinet a plan for a ceasefire in Lebanon. The duration of the ceasefire depends on what happens in Lebanon. We have an understanding with the United States. We are maintaining our full liberty to take military operations. If Hezbollah tries to attack
ከመካከለኛው ምስራቅ የሚወጣው ዜና እንደሚያሳየን የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ከሊባኖሱ ሂዝቦላ ጋር የሚያደርጉትን ውጊያ የተኩስ አቁም ለማድረግ መስማማታቸውን አሁን የደረሰን መረጃ ያሳያል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ከሊባኖሱ ሂዝቦላ ጋር የጦርነት ማቆም ስምምነት ያደረጉት ከጸጥታ ጽሕፈት ቤቱ ጋር ከተገናኙ በኋላ መሆኑ ተሰምተዋል። ከጸጥታው ጽሕፈት ቤት ጋር ተገናኝተው ከተወያዩ በኋላ ወጥተው መግለጫ የሰጡት ቤንጃሚን ኔታንያሁ ከሂዝቦላ ጋር የተኩስ አቁም ስምምነት ለማድረስ ውሳኔ ላይ መድረሳቸውን አስታውቀዋል። ይህም ሊሆን የሚችለው በቅድመ ሁኔታ ሊሆን እንደሚችል አስታውቀዋል። የእስራኤሉ ጠቅላይ ሚኒስትር የጸጥታ ካቢኔያቸው በእስራኤልና በሊባኖስ ቡድን ሂዝቦላ መካከል በሊባኖስ መንግስት በኩል የተኩስ አቁም ማጽደቁን አስታውቋል። ከጥቅምት 2023 ጀምሮ እስራኤል በሊባኖስ 1.2 ሚሊዮን ሰዎች ከቦታቸው ተፈናቅለው 3768 ሰዎች ገድላለች። አብዛኛዎቹ ባለፉት 2 ወራት ውስጥ ተገድለዋል። ሂዝቦላና ሊባኖስ ተቀናቃኞች እና አጋሮቻቸው ጦርነቱ እንዲያበቃ ይደግፋሉ። ኔታንያሁ ዛሬ ማምሻውን በቴሌቪዥን በተላለፈ ንግግራቸው ሙሉ ካቢኔያቸው ከሂዝቦላ ጋር የተኩስ አቁም ስምምነት እንዲደረግ እንደሚመክር ተናግረዋል። የሊባኖስ መንግስት ረቡዕ ዕለት ስምምነቱን ለማጽደቅ ይሰበሰባል ተብሎ ይጠበቃል። ይህ የጦርነት ማቆም ስምምነቱ የሚያካትታቸው ነገሮች የእስራኤል ወታደሮች ከደቡብ ሊባኖስ ይወጣሉ፣ ሂዝቦላ ከሊታኒ ወንዝ በስተሰሜን ጦሩን ወደ ኋላ ይጎትታል። ይህም ተከትሎም በደቡብ መገኘቱ ያበቃል። ይህ ለ60 ቀናት ይወስዳል ተብሎ ይጠበቃል እና አሁን ባለው ጦርነት ውስጥ በአብዛኛው ተመልካች ሆኖ የቀረው የሊባኖስ ጦር የተኩስ አቁም ስምምነቱን ለመከታተል ወደ ደቡብ ጦሩን ያሰማራል። በዩናይትድ ስቴትስ የሚመራ ዓለም አቀፍ ግብረ ኃይል የፈረንሳይ ሰላም አስከባሪዎችን ያካተተ የእርቅ ትግበራ ለመቆጣጠር ይሰማራል። የሊባኖስ ጦር በሊባኖስ ውስጥ ያለውን ሚና ማስፋት ይጠበቅበታል። በተለይም በደቡብ ውስጥ ብቸኛ የታጠቀ አካል ይሆናል። እናም በሀገሪቱ ውስጥ ሁሉም ከጦር መሳሪያ ጋር የተያያዘ እንቅስቃሴዎችን ይረከባል። የተኩስ አቁም ስምምነቱ እነኚህንና ሌሎችንም ነጥቦች ያካትታል። ለተግባራዊነቱም ዓለም አቀፍ መንግስታቶች ትኩረት ሊሰጡት ይገባል ሲሉ ተንታኞች ያሳስባሉ።
Good afternoon. Today I have some good news to report from the Middle East. I just spoke with the Prime Minister of Israel and Lebanon. I'm pleased to announce that their governments have accepted the United States proposal to end the devastating conflict between Israel and Hezbollah. I want to thank President Macron of France for his partnership in reaching this moment. Under the
ከሮዝ ጋርደን ሆነው ንግግር ያደረጉት የአሜሪካው ፕሬዝደንት ጆ ባይደን የሊባኖሱ ሂዝቦላና እስራኤል ዩናይትድ ስቴትስ በተሳተፈችበት የተኩስ አቁም ስምምነቱን መስማማታቸውን አስታውቀዋል። ስምምነቱ ስራ ላይ ሲውል ውጊያው ያከትማል ያሉት ባይደን ይህም ዓላማው መጠቃቃቱ ለዘላቂነት እንዲቋረጥ ለማድረግ ነውም ብለዋል። ዩናይትድ ስቴትስ ከፈረንሳይና ከአጋሮቿ ጋር ከእስራኤል ጋር ለመስራት ቃል ገብተዋልና ሊባኖስ ሙሉ በሙሉ ተግባራዊ እንዲሆን ለማድረግ ነው ብለዋል። በተጨማሪም እንዲህ ለማድረግ ጥረት አድርጓል፣ የትኛውም የዩናይትድ ስቴትስ ወታደሮች እንደማይሳተፉ ጎላ አድርገው ገልጸዋል። ባይደን እንዳሉት ይህ ቡድን ከእስራኤልና ከሊባኖስ ጋር በመተባበር የተኩስ አቁም ማቆሚያ ማመቻቸቱን ይናገራሉ። ይህም ከረቡዕ ዕለት ጀምሮ ተግባራዊ እንደሚደረግ ገልጸዋል።
Under the deal reached today, effective at 4 a.m. tomorrow local time, the fighting across the Lebanese Israeli border will end. Will end. This is designed to be a permanent cessation of hostilities.
በቀጣይ 60 ቀናት ውስጥ እስራኤልም ወታደሯን ቀስ በቀስ እንደምታነሳ ገልጸዋል። በሊባኖስም ሆነ በእስራኤል የሚኖሩ ሰዎች በቅርቡ በሰላም ወደ ማህበረሰባቸው ተመልሰው ሕይወታቸውን መልሰው መገንባት እንደሚጀምሩ ባይደን ተናግረዋል። ሂዝቦላ ስምምነቱን ከጣሰ እስራኤል በዓለም አቀፍ ሕግ መሰረት ራስን የመከላከል መብት እንዳላትም ባይደን አክለው ተናግረዋል።
What is left of Hezbollah and other terrorist organizations will not be allowed, well, I emphasize, will not be allowed to threaten the security of Israel again. Over the next 60 days, the Lebanese army and state security forces will deploy and take control of their own territory once again.
ባይደን ንግግራቸውን ሲቀጥሉም አሁን ወደ ጋዛ ዞሮ በዚያ የሚኖሩ ሰዎች ውጊያውን እና መፈናቀላቸው ማቆም ይገባቸዋል ብለዋል። የጋዛ ሰዎች በገሃነመ እሳት ውስጥ ገብተዋልም ሲሉም አክለዋል። ሐማስ የመምረጥ ምርጫ አለው። ብቸኛ መንገዱም ባለፈው ዓመት ከእስራኤል የተወሰዱት ታጋቾችን መፍታት ነው ብለዋል። በሚቀጥሉት ቀናት ዩናይትድ ስቴትስ በጋዛ ጦርነት ለማስቆም ሌላ ግፊት እንደሚያደርጉም ገልጸዋል። ይህም በመካከለኛው ምስራቅ ሰላም ወደሚሰፍንበት ጊዜ ራዕይ ይበልጥ እንዲቀርቡ ያደርጋቸዋል ብለዋል።
ዩናይትድ ስቴትስ የፍልስጤም ግዛት ለመመስረትና በሳውዲ አረቢያና በእስራኤል መካከል ያለውን ግንኙነት መደበኛ ለማድረግ ታሪካዊ ውሎችን ለማድረግ ዝግጁ ሆና ቀጥላለች ብለዋል። የዩናይትድ ስቴትሱ ፕሬዝደንት ይህ አጀንዳ አሁንም እንደሚቻል አምናለሁ ብለዋል። እናም የቀሩት ቀናት ይህን ለማድረግ ያለመታከት በመስራት እንደሚያሳልፉ አክለው ተናግረዋል። ይህ የሰላም ስምምነት እስራኤል በቤሩትና በሌሎች የሊባኖስ ክፍሎች የአየር ድብደባ ዘመቻዋን በከፍተኛ ሁኔታ እያፋፋመች በመጣችበት ወቅት በመሆኑ የሰላም ስምምነቱ ላይ ጉዳት እንዳያደርስ ተሰግቷል። የሊባኖስ ሂዝቦላ ፓርላማ አባል የሆኑት ሐሰን ፈርላ ለሮይተርስ ዜና ወኪል እንደገለጹት ጦርነት ማቆም ስምምነቱ እስኪታወጅ ድረስ አደገኛ ጥንቃቄ የተሞላበት ሰዓት ነው ብለዋል። የሊባኖስ ምክትል ፓርላማ ተናጋሪ የሆኑት ኤልያ ቡሳብ በበኩላቸው ሂዝቦላ ተባባሪ ፓርላማ ተናጋሪ ናቢል ቤሪያ ለመደራደር ድጋፍ ከሰጡ በኋላ በቤሩት የጦር መሳሪያ ማቆም ተቀባይነት አግኝቷል ብለዋል። በፈረንሳይና በዩናይትድ ስቴትስ የሚመራውን ጨምሮ የአምስት ሀገራት ኮሚቴ የተኩስ አቁም ስምምነቱን ተግባራዊነት ይከታተላሉ። ይህ በእንዲህ እንዳለ የእስራኤል ብሔራዊ ደህንነት ሚኒስትር ኢታማር ቤንጊቨር የተኩስ አቁም ስምምነቱ ሂዝቦላን ለማጥፋት ያገኘነውን ታሪካዊ አጋጣሚ ማበላሸት እንዳይሆን ሲሉ በኤክስ ላይ ባሰፈሩት ጽሑፍ አስጠንቅቀዋል። ቤንጊቨር እና ሌሎች ወግ አጥባቂ ሰዎች ቀደም ሲል በጋዛ ክልል ወይም በሊባኖስ ሂዝቦላ ከሐማስ ጋር ስምምነት ላይ ከተስማማ መንግስቱን እንደሚያወርዱ መዛታቸው ይታወሳል። የሐማሱ ቃል አቀባይ ኦስማን ሐምዳን በተኩስ አቁሙ ላይ በሰጡት አስተያየት በሊባኖስ ተኩስ አቁም ቢደረግ እኛ በጋዛ እንደ ድል እንቆጥረዋለን። በዚህ አስቸጋሪ ጦርነት ውስጥ ሁሉም በተወን ጊዜ ከጎናችን አብረውን ተሰልፈዋል። የተዋጉትና ይህን ሁሉ እጅግ ከባድ መስዋዕትነት የከፈሉት እነሱ ናቸው። እናም የተኩስ አቁም ቢደረግ ደስ ይለናል እንጂ አይከፋንም ሲሉ ገልጸዋል። እርግጥ ነው ካለ ሂዝቦላ ከጋዛውያን ጎን ተሰልፎ የተዋጋ ያን ሁሉ መሪዎች መስዋዕትነት የከፈለ ማንም የለም። ግን አሁን ተኩስ አቁም ቢደረግ ሂዝቦላ የበለጠ ራሱን አደራጅቶ አዘጋጅቶ የሚመጣበት እድል ያመቻችለታል ሲሉም ገልጸዋል። የበለጠ ማብራሪያዎችና ትንተናዎቻችንን ነገ በዜናዎቻችን ክፍል ይዘን እንደምንመጣ ቃል እየገባን ለአሁን የያዝንላችሁ ጥንቅር እዚህ ላይ እናበቃለን። ሰላም።